የኢንፎርሜሽን መረብ ደህንነት ኤጀንሲ በተለያየ ጊዜ የተለያዩ መተግበሪያዎችን እየሰራ ለተጠቃሚዎች እያቀረበ ይገኛል። አሁንም የኢንፎርሜሽን መረብ ደህንነት ኤጀንሲ ጋሻ የተሰኘ አዲስ አንቲቫይረስን አዘጋጅቶ ለተጠቃሚዎች ዝግጁ እያደረገ ነው የሚገኘው። ታዲያ የዚህ የጋሻ አንቲቫይረስ የመጀመሪያው version ጀጎል ተብሎ ተሰይሟል። እኛም ለዚህ ነው ሀረር ከተማ ተገኝተን ጀጎል ግንብ ስር ያለነው። ታዲያ ይሄ ጀጎል የተሰኘው አንቲቫይረስ ከጀጎል ግንብ ጋር ምን ያገናኘዋል? ለምንስ ነው ጀጎል ተብሎ የተሰየመው የሚለውን በቀጣይ ዝግጅታችን የምንዳስስ ይሆናል። እንደዚሁ ሀረር ግንብ ውስጥ ዞር ዞር እያልን የጀጎል ግንብንም እናሳያችኋለን። ቆይታችሁን ከኛ ጋር አድርጉ።
ሰላም ሰላም ሐረርቢ።
በ16ኛው ክፍለ ዘመን በ42ኛው የሀረሪ አስተዳዳሪ አሚር ኑር የተገነባው የጀጎል ግንብ ዛሬም ድረስ በታሪክ ድርሳናት እየተወሳ መማሪያ ሆኖን ቀጥሏል። ከውጭ ጠላት ከተማዋን ለመከላከል ታስቦ በተገነባው ይህ የጀጎል ግንብ ምን አይነት የደህንነት ጥቅሞች ነበሩት የሚለው ልናይ እኛም ሀረር ከተምን። ከታሪክ አዋቂዎችና የሀገር ሽማግሌዎች ጋር ቆይታ አድርገናል።
ሰላም አለይኩም በድሪ።
ወአለይኩም ሰላም። አመንተኹ።
ራኸ ማንተኺ።
ላኹ።
አምበይላ ማን በዲሽኺ።
አምበይላ መሳበር ደና።
ኦጂ ደብ ዝትራነ በ ሆጀዞ ገይ ሕጡር ምኩተ ተቼኸልቲ ማን ቼኸለ ምንታ ጥቂም ዞ ያዞ ቲም ደነ ኩተ ተዘጋህቤ።
ጌጅ ቼኸልታ አሚር ኑር ዘማን ቤንታ ቼኸልታ ሚያስዋ ተባረክ ቤንታ። አሁን ሌላው ዓለም ላይም ከዚህ ትምህርት ተወስደዋል። ጦርነት ሲመጣ ቅርጾች ይወድማሉ። ቅርጾች አንደኛ tangible የሆነ intangible የሆነ ቅርጽ አለ፣ የእጅ ጽሁፎች አሉ፣ አንቺን መገለጫ የሆኑ እንትኖች አሉ። ያ ከወደመ ማንነትሽ ሄደ ማለት ነው። ስለዚህ ለትውልድ ለማቆየት አሁን ምን ያስፈልጋቸዋል ማለት ነው? አካባቢው በጣም ድሮ ጫካ ነበር እኮ አይደለም እንዴ? ማንም ጠላት ገብቶ ወይም ሌላ ወራሪም ገብቶ ሊያወድም ይችላል ማለት ነው። ከውድመት ለማዳን ሲባል ሀረር መገንባት አለበት ተባለ።
በዚሁ ግንብ የተነሳ ለትውልድ የተሻገሩት እነዚሁ ቅርሶች በጀጎል ግንብ ተከበው አሁንም ድረስ አሉ። ይህ ግንብ ታዲያ አምስት የመግቢያና መውጫ በሮችን ይዞ ከጎረቤት ሀገራትና ከተሞች ጋር ግንኙነቱን ያሳልጥ ነበረ።
አሁን እንግዲህ ያለነው ከአምስቱ በሮች መካከል አንደኛው የጀጎል ግንብ በር ላይ ነው ያለነው እና እስቲ ስለ በሩ ስያሜውን ይንገሩንና ስለ ጀጎል ግንብ ደግሞ እንጨዋወታለን።
እሺ፣ አሁን የምንገናኝበት አሱምበሪ ወይንም ፈላና በር ይባላል። አሁን ያለንበት ከአምስት በሮቹ አንዱ ፈላና በር ነው። ከጎረቤት ከሌላው ሀገር ጋር ከዜላን ጋር የምንገናኝበት በሮች አንዱ አሱምበሪ ነው።
የጀጎል ግንብ ሲገነባ በዋነኝነት ጠላትን ለመከላከል ተብሎ ነበረ ግንቡ የተገነባው የነበረው። በማን ነበረ የተገነባው? የመከላከል ስራዎች ውስጥ እንዴት ነበሩ?
አዎ፣ የጀጎል ግንብ አሁን የተገነባው በአሚር ኑር ጊዜ ነው። በአሚር ኢማም አህመድ ያኔ ለጦርነት ወደ እስከ ጎንደር ድረስ በሄዱበት ወቅት በዛው ነው የቀሩት፣ በጦርነት በምናምን የሆኑት። ከዛ በኋላ አሚር ኑር ናቸው። አሚር ኑር ከጠላት ለመከላከል ሲሉ ይህን በር ገነቡት። ይህንን የገነቡት 8 ዓመት ፈጀባቸው ለመገንባት። በሜትር ስንለካው 3342 ሜትር ነው።
ዙሪያውን ማለት ነው።
ዙሪያውን። በክንድ ስንለካው 6666 ነው። ክንድ ምናምን ስንለካው ማለት ነው። ይሄ ግንቡ የተገነባው ማለት ነው።
ግንቡ ወደ ላይ
4 ሜትር እና 3 ሜትር ነው።
4 ሜትር እና 3 ሜትር ናቸው። የ4 ሜትሩ ላይ ደግሞ በየበሮቹ ላይ የሰማሁት መረጃ ምንድነው ጠባቂዎች የሚቀመጡበት ሰገነት እንዳለ ሰምቻለሁ።
ትክክል ትክክል።
ምን ነበረ ጠባቂዎቹ የሚሰሩት እዛ ሰገነት ላይ?
እዛ በቀን ሰርተሽ ነው፣ ማታ ሲሆን ተዘግቷል። ገበሬውም አሁን እርሻ ገበሬው የአባቶቻችን ገበሬ ነበሩ። ሳይዘጉባቸው ነው ቶሎ ብለው የሚገቡት ነው። ከተዘጋ በኋላ በቃ።
ስለዚህ ምሽት ላይ በሩ ይዘጋል፣ መግባት መውጣት አይቻልም። በእነዚህ በሮች ውስጥ የሚገቡና የሚወጡ ሰዎች ጠላት አለመሆናቸው እንዴት ነበር የሚለየው?
ታውቂዋቸዋለሽ። በሰላም የሚገባውን ትቀበይዋለሽ እኮ፣ ለመዝረፍ ወይም ለሌላ ነገር የመጣውን እንደዚሁ ታውቂዋለሽ። አንድ ላይ ሆነው ነው የሚመጡት። ምን ተጠናክረው ነው የሚመጡት እንጂ ዝም ብሎ አይደለም። እንደዚህ አይነት ያንን አንቺም ትከላከያለሽ እኮ፣ ያ ትንሽ ነው፣ በበር ተዘግቶ ነው የሚከላከሏቸው ማለት ነው።
አሁን ለምሳሌ ቀን ቀን ስራቸውን እየሰሩ የዕለት ተዕለት ኑሯቸውን እየኖሩ በነበረበት ወቅት በ group ወራሪ የሚባለው አካል እየመጣ ከሆነ ልክ እንዳዩ ምናልባት መጣ ከተባለ ምን አይነት ነገሮች ነበር የሚደረጉት?
ሁሉም አሁን በተጠንቀቅ ነው ሁሉም የሚኖረው፣ ያውቃል። እሱም ቀን ሆኖ ምን አይልም። ከአንድ ምናምን ሲመጣ ሁሉም ተዘጋጅተዋል። ገባሽ? እያንዳንዱ ቤትሽ ላይ ጦር አለ እኮ። እያንዳንዱ ሀረሪ ቤት አንድ ነገር ሲመጣ ሁሉም የተዘጋጀ ነው። ያንን ጦር ይዞ ነው የሚወጣው።
በተለይ የጦር መልእክተኞቹ ሲመጡ ይፈተሹና የያዙት ትጥቅ ምናምን ካለ እዚሁ በር ጋር አስቀምጠው ነው እንዲገቡ የሚፈቀድላቸው። እሱስ ነገር እንዴት ነው? እስቲ ንገሩን።
ሌሎቹ ሲመጡ ነዋ እንደዛ። አዎ፣ ምክንያቱም እዛ ከገቡ በኋላ ሌላ ነገር እንዳይሆን፣ ልክ አሁን አንድ ቦታ እንዴት ነው ቤተ መንግስት ለመግባት ተፈትሸሽ ነው የምትገቢው እኮ፣ አደጋ እንዳታደርሺ። ለዛ ነው ተፈትሸው ሲመለሱ፣ አዎ አስቀምጠው ሲመለሱ እቃቸውን ንብረታቸውን ይዘው ይሄዳሉ ማለት ነው። አደጋ እንዳይፈጥሩ ነው ለማለት ነው።
አሁን እኛ ካለንበት አሲምባሪ በር ደግሞ በትንሽ እርምጃዎች ርቀት የአሚሩ ቤት እንዳለ
አዎ፣ የአሚር ኑር ይሄ ቀብራቸው ምናምን እዚህ ነው።
ከሱ በተጨማሪ ሌሎች በሮችም አሉ። ጋሽ መሐመድ እሱንም ያሳዩናል። ተመልካቾቻችን ቆይታችሁን ከኛ ጋር አድርጉልን። በዚህ በጀጎል ግንብ ውስጥ ከፍተኛ የሆነ ጠላትን የመከላከል ስራ ይሰራል። ህዝቡም እንደ ወታደር ሆኖ አካባቢውንና ሀገሩን ሲጠብቅ እንደነበረ ጋሽ መሐመድ ቅድም አስረድተውን ነበረ። ቅድም እንደገለጹልን ጋሽ መሐመድ አምስት የተለያዩ በሮች አሉ። ከበሮቹ መካከል ደግሞ ሌላኛው በር ጋራ ነው ያለነው አሁን። ጋሽ መሐመድ ይሄ በር ምን የሚባለው ነው?
ይሄ በር በሀረሪኛው ሱቅጣት በር ይባላል። በአማርኛው ሰንጋ በር ይባላል።
ሰንጋ በር። ስለዚህ የከብት ግብይቶች ነበሩ እዚህ ጋር የሚደረጉት።
ከብት ግብይቶችም ነበሩ። ያው ከጎረቤት ጋር ከውጭ ጋር የምትገናኝበት የሰንጋ በርና ቅድም የነገርኩሽ ፈላና በር ዋና የምንገናኝበት የምንወጣና የምንልበት በሮች መሀል ሁለቱ እንደዛ ናቸው ማለት ነው።
ሌላ የጀጎል ግንብ ከተገነባ በኋላ ጥቃቶች ተሞክረው ያውቃሉ ወይ? ይሄ የጦር ተዋጊ የሚባሉ ጠላቶች ለመምጣት ሞክረው ያውቃሉ?
አዎ፣ ብዙ ጊዜ ይመጣሉ፣ ይመለሳሉ፣ ይመልሷቸዋል። ብዙ ጊዜ ይመጣሉ። አንቺ በሰርግ ጊዜ ስትኖሪ በምን ብዙ ጊዜ ነው። አሁን አባቶቻችን እንደሚነግሩ ልክ አንቺ በሚዘጋጅ ጊዜ እዛ ጋር ላይ ቆመው ይመጣሉ እና ህዝቡም ይከላከላል፣ የሚመጣውን ጠላት ይከላከላል።
ግንብ ውስጥ ጠቅሟል መገንባቱ ጠላቶችን ለመከላከል ጥቅም ነበረው?
አዎ፣ የለውማ፣ መግቢያ የለውም፣ ታጥሯል። እንደዚህ በር ነው ያለው እና እንደፈለግሽ እንደ ድሮ ደፍረሽ አትገቢም እኮ። ምክንያቱም ምን ይጠብቀኛል ከኋላ በኩል ምን ይጠብቀኛል ብለሽ ነው። ዝም ብለሽ ከሆነ እንዳሁኑ ምናምን ምን ትያለሽ? ስለዚህ ጠላትም አድፍጦ ነው እንጂ ዝም ብሎ አይገባም።
ስለዚህ እንዳያደፍጡ ደግሞ በሮች አሉ። በየበሮቹ ላይ ጥበቃዎች ነበሩ እንዴ?
አዎ አለ። በሮቹ ላይ ጥበቃ አለ።
ስለዚህ የሚመጣውን አይተው ለይተው
ወዲያውኑ መልእክት ይነግርሻል። አንቺም ትዘጋጃ። ይሄን ያህል የሚያሰጋም አልነበረም ለማለት ነው።
ስለዚህ ትልቅ ሚና ተጫውቷል የሀረር ግንብ ማለት ነው።
አዎ እንዴ እንደዚህ አይደል እንደ የታወቀው።
ስለዚህ ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። የሀረር ግንብን ታሪካዊ ዳራ እያወራን ነው ያለነው። በተለይም ደግሞ ጠላትን ወይም ደግሞ ሰርጎ ገብን ለመከላከል ትልቅ ሚና ተጫውቶ እንደነበረ ነው የሀገር ሽማግሌውም እያስረዱን ያሉት። በዚሁ ግንብ ውስጥ ደግሞ የተለያዩ ነገሮች እንዳሉም ነው የተገለጸልን። ከነዚህ መካከል አስታራቂ የምትባለው ቀጭንዬ መንገድ አለች። እሷ መንገድ ላይ ሄደን ደግሞ ምንድነው ፋይዳ፣ ለምንስ አስታራቂ ተብላ ተሰየመች የሚለውን ከጋሽ መሐመድ ጋር አሁንም ቆይታችንን እያደረግን እንገኛለን። አሁን እንግዲህ ያለነው አስታራቂ መንገድ ላይ ነው ያለነው እና አስታራቂ መንገድ ለምን ተባለ? ለምንስ እንዲጠባብ ሆነ?
አዎ እኛ መገረባው ምጌር እንለዋለን። ሁለት የተጣላ ሰው በዚህ መንገድ ሲያልፍ ሲነካካ ታረቀ ማለት ነው። ለዚህ ነው አስታራቂ መንገድ ያለው። በቃ ሁለታችን ከተነካካን ታረቅን ማለት ነው።
ስለዚህ ሰውነት ንክኪ ካለ እርቅ ነው።
በቃ خلاص አዎ እርቅ ነው።
ስለዚህ ለማስታረቅ ተመች እንዲሆን ተብሎ ጠባብ ተደርጎ ነው የተሰራው።
አዎ የተሰራውም ለዚህ ነው። አስታራቂ መንገድ ያሉት ለዚህ ነው።
ሁለት ሰው ያስተላልፋል።
ትነካካለሽ አለ ሳትነካኪ ማለፍ አትችይም። ተነካክተሽ ነው የምታልፊው።
ጸብ ውስጥ ጠንካራ ከሆነ አንዱ አይ እስኪያልፍ ድረስ እዚህ ቆማለሁ ምናምን የማለት የመከላከል ነገር አለ።
የለም የለም፣ እዚህ ውስጥ ነው እኮ የምትገናኘው። ከዛ ቢመጣ አንቺም ወደ ኋላ ማለት የለም እኮ።
ስለዚህ ልክ ሲገባ መግቢያው ጋር አይተያይም።
ወደ ኋላ ምን አትይም። በቃ خلاص ታረቅሽ ማለት ነው።
ይሄ የምታዩት መንገድ እንግዲህ አስታራቂ መንገድ ተብሎ የተሰየመው ጠባብ ነው እና መግቢያው ጋራ ሰፋ ያለ መግቢያ ነው ያለው። ሆኖም ግን ይሄኛው መግቢያና እዛ ጥግ ጋራ ያለው ሁለቱ መግቢያዎች ላይ ማን ገባ ማን ወጣ የሚለው አይተያይም። ስለዚህ እነዚህ ሁለት ተጣልተዋል ተብሎ የሚገመቱ ሰዎች የሚገናኙት መሀል ላይ ከደረሱ በኋላ ስለሆነ ንክኪ ማድረጋቸው የማይቀር ነው። ለምሳሌ አሁን እኔን እንደምታዩኝ ከጋሽ መሐመድ ጋራ በምተላለፍበት ወቅት ምንም ያህል ወደ ጥግ ለመጠጋት እንኳን ብሞክር ሰውነታችን ሳይነካካ መተላለፍን አዳጋች ነው የሚሆነው። ስለዚህ አስታራቂ መንገድ ሰዎችን በማስታረቅ በኩል በታሪክም ትልቅ የሆነ ሚና እንዳለውም ነው ጋሽ መሐመድ ቅድም የጠቀሱልን። ከጋሽ መሐመድ ጋር የነበረኝ ቆይታ ይሄንን ይመስላል። ሀረር ዙሪያ ግን እኔ ብቻዬንም ሆኜ ዞር ዞር እያልኩኝ አንዳንድ ነገሮችን የማሳያችሁ ይሆናል። ጋሽ መሐመድን እናመስግናቸው።
የሀረሪ ሕዝብ በቤቱ ራሱ ሲቀመጥ የአካባቢና የቤተሰቡን ደህንነት መጠበቅ በሚችልበት ልክ ተዘጋጅቶም እንደሆነ በሀረር ቆይታችን ተረድተናል። ለዚህም በቤት ውስጥ ያለው መቀመጫ የየራሱ ስያሜ ነበረው።
በሀረሪ ቤት ዋናው መሰረቱ አምስት ነደባ አለው። አንደኛ አሚር ነደባ፣ ሁለተኛ ግዲር ነደባ፣ ሶስተኛ ጤት ነደባ፣ ከዛ ዴራና ገብተሄር አለው። ይሄኛው አባወራ ይቀመጥበታል። ዋናው እዚህ ጋር የሆነው የፈለገው አንድ እንትን ካለ አደጋ ወይ የሚያሰጋ ነገር ከመጣ ምን ካለ ዘሎ ወጥቶ እችን ጦር አያችሁ፣ ጦር ጋሻና ጦር ነች። እችን መዘዝ አድርጎ ወደ ደጅ አይቶ ለጠላት ቢመጣም ሌላ የሚያሰጋ ነገር ቤቱን እንትን የሚልበት የሚያሰጋው ከመጣ ዘሎ እንዲያይ ነው የሚዋጋ ነው።
መልእክት የሚቀባበሉበት መንገድ አለ። ምናልባት እዚህ ጋር የተቀመጠው ሰው ችግር እንደመጣ ሊያውቅበት የሚችለው መንገድ አለ።
አዎ፣ በአስተያየት ዋናው አይኑ እዚህ እያወራ ከቤቱ ቤተሰብ ጋር ወደ ውጭም እያየ አንድ ነገር ከመጣ ወይ እንትን በአይን ራሱ እንትን ብሎ እዚች ጋር እንትን ሳይነቁ እሱ ዘሎ መውጣት የሚችልበት ቦታ ነው አሚር ነደባ ማለት ነው። ለዛ ነው ዋናው የተመረጠው ባለቤቱ አባወራ።
ስለ ሀረር ግንብ ይህንን ያህል ካልናችሁ በኢመድኤ ለምቶ ወደ ስራ በከፊል የገባው የጋሻ ጸረ ቫይረስ የመጀመሪያ ቅጂ የሆነው ጀጎል ስያሜውን ከተዋሰው ጀጎል ግንብ ጋራ በምን መንገድ ይመሳሰላል? ይህ ጸረ ቫይረስ ከሌሎቹ ዓለም ገበያ ላይ ካሉ ጸረ ቫይረሶች ለምን ተመራጭ ሆነ የሚለውን ደግሞ ከባለሙያዎቹ እንዲህ ተረድተናል።
Antivirus እንግዲህ በዋናነት ስንጀምር የመጀመሪያውም ጀጎል ብለን ያወጣንበት ምክንያት ምንድን ነው? ቅድም እንዳልኩት ለመከላከል ሆኖ ብዙ ጊዜ በውጪ በታሪካችን ከውጭ ወራሪዎች ራሱን ለመጠበቅ ብዙ ጊዜ ሀገራት ወይም ከተሞች ድሮ ምንድን ነው የሚያደርጉት? ግንብ ነው የሚገነቡት ዙሪያቸው። ስለዚህ ያ ግንብ የተለያየ ምልከታዎች አሉት። ምንም ነገርም ላለማስገባት አይደለም የሚሰራው። ስለዚህ ግንብ ስንል ለምሳሌ ጀጎል ግንብ ሀረር ስንሄድ ከሩቅ የሚለዩበት እንትን አላቸው፣ ዘዴ አላቸው። ለምሳሌ እየመጣ ያለው ሰው ለምሳሌ በፈረስ ነው ወይ በጣም ፈጥኖ እየመጣ ያለው፣ ወይም ወራሪ ነው ወይ እየመጣ ያለው፣ or አንድ መልእክተኛ ነው ወይ እየመጣ ያለው፣ for that matter የዛ ከተማ አንድ member ሰላማዊ በሆነ መንገድ ለግብይት ሄዶ እየተመለሰ ነው ወይ፣ እንዲህ አይነት ነገሮችን ያዩና ነው then ያንን monitor የሚያደርጉበት የራሱ የግንቡ feature ኦች አሉት ግንቡ ላይ ስንሄድ ማለት ነው። So በተመሳሳይ መልኩ antivirus ኡ ምንድነው የሚመጡ ትራፊኮች ወይም ደግሞ የሚመጡ የተለያዩ ፋይሎች ወደ አንድ ኮምፒውተር ሰላማዊ ነው ወይ፣ for that matter አንድ የተቀናጀ የጥቃት አካል ነው ወይ፣ ወይንስ አንድ ራሱን የቻለ bad intent ያለው ፋይል ነው ወይ ብሎ ይለይና ያንን ለይቶ then እዛ ጋር በተቀመጠለት የተለያዩ መስፈርቶች ወይም ህጎች መሰረት ወይ ያሳልፈዋል ሰላማዊ ነው ብሎ ሲያምን፣ ወይ ደግሞ ወደ ይሄ ብዙ ጊዜ አሁን ወታደሮች ምን ያደርጋሉ? አንድን ሰው ከተጠራጠሩ በኋላ መጀመሪያ መለየት ነው። ወዲያው እርምጃ አይወስዱበትም፣ ይለዩታል። ከለዩት በኋላ ምንም ነገር ጉዳት ቢያደርስ ጉዳቱ ላይሰራጭ በሚችልበት environment ውስጥ contain ያደርጉትና interview አድርገው or whatever ከዛ ትጥቅ አስፈትተው ወይ ያስገቡታል ወይ እርምጃ ይወስዳሉ። The same thing antivirus ኡ ምንድነው የሚያደርገው? እንደዚህ አይነት bad intent ያለው ፋይል ወይም ደግሞ ትራፊክ ሲመጣ መጀመሪያ ይለየዋል። So ለይቶ የሚያስቀምጥበት ወይም quarantine የምንለው አለ፣ ያስቀምጣል። ከዛ ይፈትሻል፣ ደግሞ scan ያደርጋል፣ ባህሪውን ያጠናል፣ ከህጎች አንጻር ያነጻጽርና finally ይወስናል። ይሄ ነገር መጥፎ ነው ቢገባ ወደ ኮምፒውተሩ ብሎ ሪፖርት ያደርጋል ለ user ኡ። So it's up to the user፣ so user ኡ action ይወስዳል። አንዳንዶቹን ደግሞ ራሱ ቫይረሱ ደግሞ antivirus ኡ የሚወስድባቸው አክሽኖች አሉ። ለምሳሌ በጣም ሊሰራጭ የሚችል worm ከሆነ እንዲህ እንዲህ አይነት ነገሮች ራሱ action ይወስዳል።
ፋይሎቹ መጥተው attack ከማድረጋቸው በፊት አሁን new generation የሚባለው ሀሳብ ምንድን ነው? Behavioral analysis ወይም የባህሪ ትንተናን ማምጣት ነው። የባህሪ analysis እንዴት ይሰራል መሰለሽ? ለምሳሌ ነገር ላይ ቆመው የሚሰሩ የፖሊሶች ካይሽ ሌባው የትኛው ነው አይታወቅም፣ ግን ቆሞ ዳር ላይ ያያል ነው። ከዛ odd የሆነ እንቅስቃሴዎችን ይከታተላል። ፍጥነት አንዱ ሊሆን ይችላል፣ ሰው ኪስ መግባት፣ ብቻ የተለያዩ ባህሪዎችን analysis ነው የሚያደርገው ሰው ቆሞ። ከዛ vulnerable የሆኑ ነገሮች ይታያሉ ማለት ነው። አጥቂ ተጠቂ ይለያል። ጥቃት ከማድረሱ በፊት ይያዛል ነው። የ behavioral analysis አሰራሩ እንደዚህ ነው። Any ፋይሎች ሲመጡ፣ ለምሳሌ currently ያለው approach ምንድነው? Any ፋይሎች ሲመጡ አምጥተን sandbox ወይም ለብቻው የተከለለ area ላይ እንልቀቀውና ባህሪውን እኒ file copy እያደረገ ነው፣ delete እያደረገ ነው፣ system ፋይሎችን እየነካ ነው፣ ወይም ከ spy እያደረገ ነው። እነዚህም በሙሉ ባህሪውን እኔ ለብቻ ያለ sandbox ላይ ማለት ነው። የዛ analysis output ቫይረስ ነው ወይም ቫይረስ አይደለም የሚለውን detect ማድረግ ይችላል ማለት ነው። So ጥቃት ከማድረሱ በፊት አስቀድሞ መከላከል ይቻላል ማለት ነው በዚህ መንገድ።
ባህሪያቸው የአንዳንዶቹ ጥቃቶች ምንድን ነው? አንድን እንትን መሰረት ለምሳሌ አሁን ቅድም ያነሳሽው metaphor አለ። Already ሰላማዊ መስለው ገቡ ግንብ ውስጥ፣ ከተማ ውስጥ። Then once የአንድን ሰው ቤት ካጠቁ በኋላ እዛ ላይ base ኣቸውን ማጠናከር ይጀምሩና ከዛ መሰረት አድርገው ወደ ሌላው የማጥቃት እንትን ይሄዳሉ። ምክንያቱም ተአማኒነት ይፈልጋሉ። ምክንያቱም አንድ ኔትወርክ ውስጥ ገቡ ማለት፣ ለምሳሌ የአንድን አሚር ቤት ተቆጣጠሩ ማለት ከዛ አሚር የሚመጡ የተለያዩ መልእክቶች ተአማኒ ናቸው ማለት ነው። ስለዚህ ከዛ ሆነው የሚላኩ የተለያዩ ትራፊኮችን ወይም የተለያዩ message ኦችን እንደ ውስጥ ተአማኒ ኔትወርክ አድርገው ይቀበላሉ። Then የተቀበሉት ሁሉ እየተበከሉ እየተበከሉ ይሄዳሉ። ስለዚህ ያንን አሚር አቅም መፍጠር እንዳለብን ወይም ያ አሚር ራሱን የመከላከል አቅም መፍጠር እንዳለበት ሁሉ እያንዳንዱ system ኦችም ላይ እንደዚህ አይነት solution ኦችን እናደርጋለን። ስለዚህ in case ከዋናው ቁጥጥር ስርዓት አልፈው መጥተው ኮምፒውተር ላይ መሰረት የሚያደርጉ የተለያዩ ጥቃቶች ካሉ እነዚህ ጥቃቶች በ antivirus ወይም host based በሆኑ intrusion detection system ኦች ይያዛሉ። ከዛ ከዚህ ተነስተው ሌሎች ጥቃቶች እንዳይሰነዘሩ እዚሁ neutralize ማድረግ ይቻላል ማለት ነው። ስለዚህ እንትኑ በዛ መልክ ነው የሚሄደው። የኔትወርኩ responsibility የሆነው ኔትወርኩ handle ያደርገዋል። ነገር ግን ለምሳሌ ይሄን antivirus by the way ከተጠቀምን በኋላ ወይም ከጫንን በኋላ ደግሞ የ system ኡ ወይም የኮምፒውተሩ ባለቤት ኃላፊነት አለ። በየጊዜው እየተከታተለ update ማድረግ አለበት ስለ አዲስ ስለተፈጠሩ ጥቃቶች ባህሪያቸውን። ስለዚህ የ antivirus ኡ ራሱ ወይም የጸረ ቫይረሱ የተለያዩ update ኦችን በየጊዜው እንለቃለን። ስለዚህ ተጠቃሚዎች ይህን እየወሰዱ update ማድረግ አለባቸው። ይህንን ካላደረጉ ቅድም እንዳልነው የእነሱ system in case ተጋላጭ ከሆነ whole ኔትወርኩ ተጋላጭ የማይሆንበት ምክንያት የለም ማለት ነው። ስለዚህ የእያንዳንዱ for that matter responsibility ወይም ኃላፊነቱ ከምን ይጀምራል? እንትኑን ከመጫን ይጀምራል። ለምሳሌ አንዳንድ ሰው ምን ያደርጋል? Antivirus ኡን disable ያደርጋል። Disable አደረገ ማለት then ያ system ተጋላጭ ሆነ ማለት ነው። ስለዚህ ኃላፊነት ከዚህ ይጀምራል።
የ antivirus ተፈጥሮ ምንድነው? ቫይረሶች ቀድሞ መከላከል የሚባል ነገር ነው። ጥቃቱን analyze ማድረግ ምናምን ሳይሆን ጥቃቱ ከመድረሱ በፊት አስቀድሞ መከላከልን ይመለከታል። የጀጎል ግንብም ታሳቢ የተደረገው እሱ ነበረ። ጥቃት ከመከሰቱ በፊት አስቀድሞ መከላከልን ማለት ነው።
Antivirus ኡ አንድ የትልቅ ስትራቴጂ አካል ነው። በዋናነት አሁን ኤጀንሲው እንዴት ነው እየተንቀሳቀሰ ያለው? ራሳችንን ለመከላከል የምንጠቀምባቸውን መፍትሄዎች ወደ ምን አይነት trend ነው እየሄዱ ያሉት? የእኛ መጠቀሚያ means ኦችም እየሆኑ መጥተዋል። ስለዚህ some local ቫይረሶችን ለምሳሌ ለመከላከል ልንጠቀምበት እንችላለን ይህንን antivirus ወይም የምንገዛውን antivirus። ነገር ግን የ antivirus ኡ ባለቤት ወይም ደግሞ antivirus ኡን የሚያመርተው ሀገር or company ይህንኑ ለመከላከያ የምንጠቀምበትን tool ተጠቅሞ ደግሞ እኛን ሊሰልለን፣ እኛን መልሶ ሊያጠቃበት የሚችልበት opportunity አለ። For that matter እንትንም ሆኗል፣ አጋጣሚውንም አይተናል።
እንደነዚህ አይነት ተቋማት ጋር ሄደን የእኛን data ውጪ ሀገር cloud ኦች ላይ ወይም ይሄ በዋናነት data አሰባስበው የሚያስቀምጡባቸው infrastructure ኦች ላይ የእኛ የ financial ተቋማት data ዎች፣ የ individual data ዎች ሁሉ እዛ ተቀምጦ አይተናል። ግን እነዚህ data ዎች የተሰረቁበት አንዱ እና ዋናው ምክንያት ለመከላከል ከነሱ በገዛናቸው መፍትሄዎች ምክንያት ነው።
ስለዚህ አሁን ያለው ነገር ምንድን ነው? ከውጭ በሚመጡ antivirus ኦች ራስን መከላከል ማለት which is not መከላከል ከሌሎች ጥቃቶች ሳይሆን ከራሱ ከ company ውም እንከላከላለን ነው ጥያቄ ውስጥ ነን ማለት ነው። ስለዚህ ከውጭ በሚመጡት የ antivirus product ኦች መጠቀም ይሄ አሉ ብሎ እስከ መተኛት የሚያደርስ አይነት ነገር አይደለም ማለት ነው። ዋናው እዚህ develop እንዲደረግ የታሰበበትም ዋናው ዓላማ እሱ ነው ማለት ነው።
ኢሜል ስንጠቀም በኢሜል የምንላላካቸው የተለያዩ ፋይሎች አሉ። እነዚህ ፋይሎች አንዱ እንደዚህ አይነት መጥፎ የምንላቸው አይነት ወይም ቫይረሶች ወይም trojan ኦችን መላኪያ means ኦች አንድ document ኦች ናቸው። ስለዚህ አሁን እኛ ጋር የለማው የዚህ የኤርጋ የኢሜል መተግበሪያ እሱ ሲወጣ አብሮ antivirus ኡ አብሮ እየወጣ ነው። So far ብዙ ተቋማት ላይ እየተጠቀሙት ነው። ስለዚህ ያንን email engine ተጠቅሞ ሰው either file upload ሲያደርግ ወይም download ሲያደርግ upload download የሚያደርገውን file scan የሚያደርግበት ይሄ በዚህ በጀጎል antivirus ነው። ስለዚህ በዚህ መልክ already ወጥቷል። አሁን ግን እያሰብን ያለነው በ network level እና በ host level ደግሞ በየኮምፒውተሮቹ እንዲጫን የሚሆነው antivirus አሁን maximum of ከአንድ ወር ባላለፈ ፕላን ውስጥ already ይወጣል።
Okay, شكرا።
ገይ ኩንቲ ቤ ሰጥቀና መበየንቲ ለም አለመገን ለኻነካ።
شكرا شكرا። አለመገን አለመገን። ለእናንተም እንደዛው ፈጣሪ ይጠብቃችሁ፣ ሀገሪቷን ሰላም አድርግልን። እኛ የደረስነው ቦታ ያድርሳችሁ። ተባረኩ።